بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት ያላህ ሰላም ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት የሚለው في الحث على تسهيل الزواج፣ ዘዋጅን በተመለከተ ነው ማለት ነው። ዘዋጅን በተመለከተ፣ ዘዋጅ ማለት ትዳር ማለት ነው። የትዳር ህይወት፣ ትዳር መመስረት፣ ሚስት ማግባት በእስላም ያለው ቦታ ምንድን ነው? አላህ ቁርአን ላይ ምን ይላል? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها አለ አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ከአላህ ምልክቶች መካከል፣ አላህ መኖሩን ከሚያሳዩ ምልክቶቹ መካከል أن خلق لكم من أنفسكم أزواجا፣ ከነፍሶቻችሁ የሆነ አዝዋጅ ወይም ጥንድ ወይም ጓደኛ ፈጠረላችሁ። لتسكنوا إليها፣ ወደ እሷ እንድትኖሩ፣ ከእሷ እንድትቀመጡ አለ። وجعل بينكم مودة ورحمة፣ በመካከላችሁም ደግሞ ውዴታን እንደዚሁ ረሕማ መተዛዘንን አደረገ አለ አላህ ሱብሓነሁ ወተዓላ። إن في ذلك لآيات لقوم يتفكرون፣ ይህ ደግሞ አስተንታኝ ለሆኑ ሰዎች፣ ለሚያስተነትኑ ሰዎች ትልቅ የሆነ ምልክት ነው ብሎ አላህ ሱብሓነሁ ወተዓላ አሩም 21 ቁጥር ላይ ተናግሯል ማለት ነው። እንግዲህ ይህንን የቁርአን አያት በደንብ አድርገን ማስተንተን አለብን። አላህ ፈጠረልን። መጀመሪያ ነቢዩላህ አደም ዓለይሂ ሰላም ብቻቸውን አላህ ፈጥሯቸው ነበረ፣ ያው እንደሚታውቁት ማለት ነው። ከዛ በኋላ ሲንገላቱ ብቸኝነት ሲሰማቸው አላህ ጓደኛን ፈጠረላቸው፣ ሐዋን ማለት ነው። ከጎናቸው በስተግራ በኩል ፈጠረላቸው። ከዛ ወደ እሷ እንግዲህ ከእሷ ጋር አብሮ መኖር ጀመሩ። ያው በመካከላቸው መሀባ ነበረ፣ መዋደድ ነበረ፣ ረሕማ፣ እርስ በርስ መተዛዘን ነበረ ማለት ነው። ስለዚህ ይህን ነገር አላህ ሱብሓነሁ ወተዓላ በእኛም ላይ እኛንም አላህ አዞናል ማለት ነው። ዘዋጅ በጣም በጣም አስፈላጊ ነው። ለብዙ ነገሮች ይረዳል ዘዋጅ። እንግዲህ ብዙዎቻችን ስለ ዘዋጅ ሲነሳ በዘዋጅ አንስማማም ወይም ለማግባት ፈቃደኛ አንሆንም በተለያዩ ምክንያቶች። ወይ ነጋዴ ይሆናል፣ ትርፍ አይኖረውም፣ ትርፍ የለኝም በሚል፣ ወይ አንድ ሱቅ አለው ሁለት ሱቅ ስላደርግ፣ ቤት አለው በሁለት ቤት ስላደርግ፣ ወይም የተለያዩ ደሞዝ አለው ያቺ ደሞዝ ለሁለታችን አትበቃንም፣ ሌላም ብዙ ነገሮች አሉ። እነኚህ ነገሮች በመደርደር ሰው በአሁኑ ሰዓት ወጣቱ፣ በተለይ ወጣቱ ክፍል ከትዳር ራሱን እያሸሸ ይገኛል ማለት ነው። ይህ ደግሞ አላህ ራዚቅ ከመሆኑ ጋር፣ አላህ ራዚቅ መሆኑን፣ የአላህን ራዚቅነት፣ የአላህን መጋቢነት፣ የአላህን ቸርነት የሚቃረን ነገር ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በዚህ መልኩ አዟል ማለት ነው። እንደዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ መካከል ባዓን የቻለ ሰው፣ ባዓ የሚባለው ትንሽ መኡና ወይም የመህር ገንዘብ፣ ከዛ ትንሽ የሆነ ነገር ያለው ሰው ፈልየተዘወጅ ያግባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ትዳር ይመስርታሉ። ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ። ትዳርን መመስረት ጥቅሙን ደግሞ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ፋይዳውን ሲናገሩ ዓይን መሸፈኛና ብልት መጠበቂያ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ምንም ቢሆን ያገባ ሰው ይሻላል ካላገባ ሰው። አልሐዲስ ወሚንሃ ሑሱሉ ነስል፣ ዘር ይገኝበታል በትዳር ማለት ነው። አለዚ ዩክትሩ ብሂ አደዱል ኡማ ወተቅዋ ብሂ ጀማዓቱሃ። በዚህ ነስል ወይም በዚህ ዘር ምክንያት ደግሞ የኡመቱ ጀማዓ፣ ኡመቱ ብዙ ይሆናል፣ የኡመቱ ቁጥር የበዛ ይሄዳል። እንደዚህ የኡመቱ ደግሞ ጥንካሬም ጉልበትም የጨመረ ይሄዳል። ጀማ በጨመረ ቁጥር ኃይልም የጨመረ ስለሚሄድ ማለት ነው። ከዛ በኋላ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ይሄን ካሉ በኋላ ቃለ ሰለዋቱላሂ ወሰላሙ ዐለይሂ ተዘወጁ አሉ፣ አግቡ አግቡ አሉ። ተዘወጁ አግቡ፣ አልወዱደ ተወዳጇን ካያቿቸው ሴቶች መካከል በጣም የምትወዷትን አግቡ አሉ። አልወሉደ ደግሞ ወላዷን አሉ፣ ምትወልደዋን። ፈኢኒ ሙካስሩን ቢኩም ልኡመማ፣ ለምን ብትሉ እኔ የቅያም ቀን ከየትኛውም ነቢይ በህዝብ ብዛት መብለጥ እፈልጋለሁ። ስለዚህ ተወዳጅ የሆነችዋን የወደዳችኋትን በሰዓቱ የወደዳችኋትንና እንደዚህ ወላድ የሆነችዋን ቤተሰቦቿን በማየት እናቷን በማየት ወላድ የሆነችዋን ምትወልደዋን መርጣችሁ አግቡ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ አሕመድ ወብኑ ሒባን ወሰሐሁ። አሕመድና ኢብኑ ሒባን አውርተውታል ማለት ነው። ኢብኑ ሒባን ሰሂህ ነው ብለዋል ሐዲሱን ማለት ነው። ወምን ፈዋኢድ ዘዋጅ ከማግባት ፋይዳዎች መካከል አንዱ ምንድን ነው? ሁሱሉ ተዓውኒ በይነ ረጁሊ ወልመርአቲ ዐላ ሙሂማት ልሐያት፣ በወንዱና በሴትዮዋ መካከል ተዓውን ይገኛል። በዚህ በዱንያ ህይወት ጣጣ ላይ ወይም በዱንያ ህይወት ኖሮ ላይ ተዓውን በይነሁ ይኖራል ማለት ነው። እገዛ መተጋገዝ ይኖራል ማለት ነው። ይገኝበታል መተጋገዝ። አማካሪ አልነበረውም፣ ሚስቱ ለሱ አማካሪ ትሆነዋለች። እሷ አማካሪ አልነበራትም፣ ባሏ አማካሪዋ ነው። ሌላ ሌሎቹ ነገሮች አሉ። የውይይት መድረክ ከፈቱ ማለት ነው። አንዱ የአንደኛውን ብቸኝነት ያስወግዳል፣ አንዱ ሌላውን ማለት ነው። ፈልመርአቱ ተጅዱ ፊ ረጁሊ አልቀዋማ ዐለይሃ ቢጠለቢ አርዝቅ ለሃ ወልኢንፋቂ ዐለይሃ ወተወሊ ሽኡኒሃ አለቲ ላ ተስተጢዑ ልቅያመ ቢሃ ቢሁክሚ። አዎ ሴት ልጅ ከወንዱ ታገኛለች። ምን ታገኛለች? እሷ መቋቋም ማችለውን ነገር ርስቅ ታገኛለች። ከስቦ የሚያመጣ ሰው አገኘች ማለት ነው። ለፍቶ ደክሞ እሷ መትከም ማችለውን እሷ ሰርታ ማምጣት ማችለውን ነገር እሱ ሄዶ የሚያመጣላት ሰው አገኘች ማለት ነው። ለኖሮዋ ጥሩ ሆኖ ጥሩ መልበስ፣ ጥሩ መብላት እንደዚህ እንደዚህ እሷ መቆም ማችልበት ነገር ላይ እሱ ቆሞ ያን ነገር ያስፈጽማል ማለት ነው። ምክንያቱም የሴት ጉልበትና የወንድ ጉልበት አንድ አይደለም። መቼም ሴቶች አይሰሩም ማለት አይደለም። ሴቶችም ይሰራሉ። ግን የሴት ስራ ሴት የሚሰራው ወንድ የሚሰራው በምንም አይገናኝም። ብዙ ጊዜ ለሴቶች የሚያቅታቸው ነገር ለወንዶች ቀላል ሊሆን ይችላል ማለት ነው። ስለዚህ በቤቷ ቁጭ ብላ ተቀምጣ ርስቅ የሚያመጣላት፣ ልብስ የሚገዛላት፣ እንደዚሁ ለጉዳይዋ ጉዳዩን የምትነግረው ችግሯን የምትነግረው የምታወያየው ሰው አገኘች። በዚህ መልኩ የእሷ ችግር ይቀረፋል ማለት ነው። ወረጁሉ ወንዱ ደግሞ የጅዱ ፊል መርአቲ በሴቷ ያገኛል ማ የክፊህ ሙታዒቡ ልበይቲ ወተርቢየት ልአጥፋል። ለምሳሌ ለቤቱ ቤቱ ባዶ ነበረ። ቤቱ ላይ ሰው ያገኛል፣ እሷን ያገኛል ማለት ነው። ቤቱ ጨለማ ነበረ፣ ቤቱ ላይ ብርሃን ያገኛል። ቤት ሴት ከሌለ ቤት ጨለማ ነው። እንደዚሁ ደግሞ ልጆችን መንከባከብ ልጆችን ያገኛል። ልጆቹን የሚንከባከብ ሰው አገኘ ማለት ነው። ወቢልጁምላ በአጠቃላይ ስናወራ ደግሞ ፈለይሰ አልመቅሱድ ቢዘዋጂ በመጋባት ላይ ያለው ፍላጎት ቀዳው ሻህዋ ብቻ አይደለም። ስሜትን ማብረድ ወይም ስሜትን መስበር ብቻ አይደለም። ብዙ ነገሮች አሉ። ብዙ ነገሮች ይገኛሉ። ኢማን ይገኛል። ነቢዩ ሰለላሁ ዐለይሂ ወሰለም ያገባ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ያገባ ሰው የኢማን ግማሽ ያገኛል አሉ። በቀረው ግማሽ አላህን ይፍራበት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ያው ኢንሻአላህ የዛሬው እዚህ እናቆምና ኢንሻአላህ ክፍል ሁለት ደግሞ ኢንሻአላህ ያው ሌላ ጊዜ ኢንሻአላህ እናቀርባለን። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።